ይመስገን ሁሉ ሰላም። ግን ትንሽ አሞኛል።
ጉንፋን ይዟታል።
አዎ።
ጉንፋን ይዟታል። እሺ ቀጥይ፣ ልስማሽ።
አሞኛል። እሱ ነው ደግሞ ጉንፋን ያስያዘኝ።
ሀይሚ ብሩክ ሀሰን ዛሬ እንግዲህ መጥተዋል በአዲስ ቪዲዮ ማለት ነው። እንግዲህ ጠዋት ላይም በቲክቶክ አብረው መጥተው ነበር። ምሽት ላይም ይሄው በቪዲዮ መጡ ማለት ነው። ደስ ይላል። እንግዲህ ሀይሚና ብሩክ ያልጠበቁት እንደተለመደው surprise ሆነዋል ማለት ነው። በጣም በጣም የሚያምር surprise በሀሰን በኩል ተሰጥተዋል ማለት ነው። ሀይሚዬ እንግዲህ ትንሽ አሞኛል ብላለች እና ጉንፋን ነገር መሰለኝና ትንሽ አሞኛል ብላለች። እንግዲህ ጸልዩላት ማለት ነው እንዲሻላት። ብሩክም እንግዲህ ያው ትንሽ ከባለፈው ድክምክም ብሏል እና በደንብ የተሻለው አይመስለኝም። ለማንኛውም እሱ ነው ያሳዘኝ ጉንፋን እያለች ነው እና ብሩክ ደግሞ አሁንም እሷ እንዳታዘኝ ርቀት ልጠብቅ እያለ ነው። እነዚህ ልጆች ምንድነው ነገሩ? ሀይሚ ግን እውነቷን ነው፣ ጉንፋን ይዞኛል ማታ ማታ ራሱ በጣም ነው የሚያመኝ ስትል ነበር። እና ለማንኛውም ትኩስ ትኩስ ነገር ጠጭበት የኔ ውድ ጉንፋኔው ቀላል ነው ተሎ እንዲሻልሽ ትኩስ ነገር ጠጭበት ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ በእነ ሀይሚዬ መጥቻለሁና እንግዲህ እነ ሀይሚን አይቼ አላልፍም። ከብሩክ ከሀሰን ጋር መጥተዋል፣ በሀሰን ቤት ማለት ነው። ማዩ ዛሬ የለችም። ሀሰን እንግዲህ ደውሎ ብሩክንና ሀይሚን የጠራቸው ማለት ነው። ውድ የቻናል ቤተሰቦች ቪዲዮን ስትጀምሩ በ like ጀምሩ፣ like አድርጉ፣ ምን ችግር አለው? እንዲሁም subscribe ያላረጋችሁ subscribe አድርጉ፣ አበረታቱኝ ብዬ በአክብሮት ጠይቃለሁ ማለት ነው። እንግዲህ ዛሬ ብሩክን ደውሎ ጠርቶት ነበር እና ሀሰን ማለት ነው። በቃ በጣም ትንሽ ድክምክም ብሏል ብሩክ ማለት ነው። አሞትም ስለነበር በደንብ አልተሻለኝም እያለው እንቅልፍ እንቅልፍ ሁሉ እያለኝ ነው እያለ ፀሐይም ነው አሁን ሙቀት አለና ስለዚህ ክረምትም እየወጣ ስለሆነ ያው ብቻ በደንብ አልተሻለውም ይመስለኛል ብሩክ። ሀይሚም እንግዲህ ጉንፋን ይዞኛል እሱ ነው ያሳዘኝ እያለች ነው። ማታ ማታ በተለይ በጣም ነው የሚያመኝ እያለች ነበርና ለማንኛውም ሁለታችሁም እግዚአብሔር ይማራችሁ ማለት ነው። ያው ጉንፋን ቀላል ነው፣ ትኩስ ነገር ከወሰድሽበት ተለው ይሻልሻል ማለት ነው። እንግዲህ ሀሰን ዛሬ ያልጠበቁትን ነገር surprise አድርጓቸዋል ማለት ነው። አንድ በጣም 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 የምወደው አለባበስና የምወደው ፎቶ አንድ ፎቶ አለ። በጣም በእርግጥ ብዙ ፎቶ የሚወደድ አለ የሀይሚና የብሩክ እንግዲህ በሀበሻ ቀሚስ ባለፈው የእንትለት የባለት ለብሰውት የተነሱትና እሱነን አሳጥበው ሰጥተዋቸዋል ማለት ነው። ሁለት ፎቶ ነው። አንድ ከሀዋሳ እንደሄዱ የተነሱት እሱ ሁለት ማለት ነው። እንዲሁም ይሄ የሚያምር የባህል ልብስ ለሁለታቸውም surprise ሆነዋል። እንዲሁም ቀሪም አለ ገና ጫማ አልገዛውም ብለዋል። በሀሰን በኩል ነው የተላከ በነገራችን ላይ እና በጣም ደስ ይላል። እንግዲህ ለሰጭ ይስጠው ባወጣው ይተካ ብለናል። እናታችን ናት ያሰራችው ብለዋል እንግዲህ ሀሰን ማለት ነው። እና ያው በወጣው ይተካ ብለናል። ደስ ይላል የእውነት ለአመት በዓላቸው እንግዲህ እነሱ ለገና እንደሚለብሱት ያው ሀሰን ቃል አስገብቷቸዋል። የብሩክ ግን ትንሽ ጠበበው በጣም ማለት ነው እና አይገባም ጭራሽ። የሀይሚ ልክክ ነው ያለ በጣም ያምርባታል የሰው ማለት ነው። እና እንግዲህ ዛሬ ሀሰን ማለት ነው እና የፍቅር የፍቅር ጨዋታ ነው እንዲጫወቱ ሲያዛቸው የዋለው። እኔ እኮ ሀሰን በጣም ነው የሚያስቀኝ የእውነቴን ነው የምላችሁ። እና ስጦታውን ሊያመጣ ሲሄድ በቃ እናንተ ፊት ለፊቱ ናችሁ፣ እሱን እያየሽ አንተም እሷን እያየህ የወዲ ወዳችሁን አውሩ ብሏቸው ሄደና እነሱ ደግሞ ሰሩለት። ከዚያ እኔ ሀይሚ እባላለሁ ብሩክ እባላለሁ ብለው እንደ አዲስ ሰው ሲታወቁ ቆዩና እጃቸውን ሲሳሳሙ ሀሰን መጣ ማለት ነው። እኔ እኮ ተያዩ ነው እንጂ ያልኳችሁ ተሳሳሙ አላልኩም አላለም። እኔ እኮ የሀሰን እንደው ወይኔ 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 በስመ አብ የእውነት በቀልድ አድርጎ እኮ ሲጀመር ሀይሚና ብሩክ የእውነቴን ነው የምላችሁ በ prank ም ሆነ በምንም በጣም እንዲቀራረቡም በጣም ትልቅ የሀሰን እጅ ያለበት ከመጀመሪያው አይታችሁ ከሆነ ማለት ነው። እና ሀይሚ prank ስታደርገው ለሀይሚ ነው የሚያግዝ፣ ከካሜራ ጀርባ ሆኖ ያሽቃብጣል፣ ያስተምራታል፣ እንደዚህ ብዩ እንደዚህ ብዩ ምናምን ነገር እያለና ብቻ ሁለታቸው እንዲቀራረቡ በጣም የሀሰን አለበት፣ የእውነቴን ነው የምላችሁ። እና የሁለታቸው መቀራረብ ደግሞ በጣም ለሱ ትልቅ ደስታ ነው። ባለፈው ራሱ እንደ ቀልድ አድርጎ ሙቪን ማለት ነው፣ ሀይሚ የብሩኬ ብቻ ናት፣ የኔም ልትሆን አትችልም፣ ያንተም ልትሆን አትችልም እያለ እንደ ቀልድ አድርጎ ሙቪን ሲነግረው ነበር እና የሆነ prank ሰርተው ነበር። እና ስለዚህ ሀሰን በጣም እኔ እንጃ ምርጥ ልጅ ነው እላለሁ። በቀልዱም በእውነቱም ቁም ነገረኛ ነው ደግሞ። እና አሁን በተለይ ብሩክ በቀደም real estate ሄዶ ሀይሚን ወስዶ surprise ሲያደርጋት ይህ እንደው ከእነሱ ደስታ የእሱ ደስታ ነው እና የበለጠ እሱ ቁሞ ነው እንዲሁም ሲያስተናግድ የነበር፣ ሲሰማ የነበር ማለት ነው። እና አልተቀመጠም ይብል እና ስለዚህ ሀሰን በጣም ምርጥ ልጅ ነው ለማለት ፈልጌ ነው። እንግዲህ ብሩክም እግዚአብሔር ይማርህ፣ ያው ደህና ነው ግን ብዙም አይደለም። እና ሀይሚም እንግዲህ ያው አሞኛል ብላለች። ጨርሶ ይማርሽ። ጉንፋን ነው እንግዲህ ሌላ ነገር አይደለም። እና ያው ያጋጥማል። ራስን መጠበቅ ደግሞ ግድ ነው። ብርድም ሙቀትም ሲፈራረቅ ከባድ ነውና ስለዚህ ሀይሚዬ ትኩስ ትኩስ ነገር ጠጭበት፣ ብሩክን አያሳዘኝ እያለች ነው። ብሩክ ደግሞ እኔ መቼ ጉንፋን ያዘኝ አሁን አንቺ እንዳታስይዥኝ እያለ እየተሸፋፈነ ነበረ ብሩክ ማለት ነው። እና በጣም ነው የሚያስቁት እና ዘና የሚያደርጉት። ማዩ ዛሬ የለችም እንግዲህ አይመቻትም ይሆናል እና ብቻ አሪፍ ጊዜ ነው። እንግዲህ እነሱ ሚዲያውን በደንብ እየሰሩና በጣም በስጦታ ሁል ጊዜ እየተጥለቀለቁ ይገኛሉ እና ሀይሚና ብሩክ ማለት ነው። እና እውነቴን ነው የምላችሁ እና audience በዚህ ልክ ነው የሚወዳቸው። እግዚአብሔርም በጣም በጣም ነው የሚወዳቸው። ተጨንቀው እንግዲህ ገና የገና በዓል ሳይደርስ ለገና በዓል አሰርተው የሀበሻ ልብስ እስከ ጫማው ድረስ ነው የተሰራ ተብሏልና ጫማው በሌላ ቀን ብሏል ሀሰን። ቁጥራችሁን እንትን ስላላወቅኩ ይሆን አልገዛውም ብሏል። በሌላ ቀን እገዛለሁ ብሏል እና በጣም ደስ ይላል። እንግዲህ የሀበሻ ቀሚስ በበኪም በኩል አሪፍ ሀበሻ ቀሚስ ነው የተሰጡትና እንግዲህ እነዚህ ሁለት እንቁ ልጆች ማለት ነው በጣም እያደጉ ይገኛሉ። ባላችሁ ላይ ይጨምርላችሁ። እውነቴን እናንተ አድጋችሁ ተለውጣችሁ ማየት እንፈልጋለን። ሀይሚ ብሩክ ማለት ነው። እና የምትሰሩትም ያው እንግዲህ አሪፍና እውነተኛ ስለሆነ ቪዲዮአችሁ ብዙ ሰው ነው የሚጠብቅ እናንተን። እንግዲህ ነገ እስኪ በማን ቤት ይመጣሉ ብላችሁ ታስባላችሁ? በብሩክ ቤት ምናልባት ይመጣሉ ብለን እናስባለን። ያው ሀይሚ ትናንት ስለሰራች ወይ በሀይሚ ቤት ወይ በብሩክ ቤት ነገ ይመጣሉ ብዬ አስባለሁ። ምናልባት ሀይሚ ከተሻላት ማለት ነው። እና ጉንፋኑ ከባሰባት ግን ያው መቼስ ስናወራ ድምጻችን ስለሚፈለግ ደህና ከሆነች ነገ በቪዲዮ ይመጣሉ ብዬ አስባለሁ። ለማንኛውም እግዚአብሔር ይማርሽ የኔ ውድ ማለት ነው ሀይሚዬ፣ እግዚአብሔር ከጎንሽ ይሁን፣ ራስሽን ጠብቂ። እንግዲህ ብሩክም ያው ደህና ነው ግን እንደ በፊቱ አይደለም እና በቃ ምነቃ ሀይሚን ሳይ ነው ብሏልና ሀይሚን አትሱስህ እያለው ሲለው ነበር ሀሰን ማለት ነው። እና ሀይሚን ካላመጣት ከእንቅልፍ ያልነቃም ብሏል። በቃ ሀይሚን ላምጣልህ ብሎ እሱም ደውሎ ሀይሚን እንድትመጣ አድርጓል ማለት ነው። ሀሰን እኮ እስከ ጥግ ድረስ ነው ብሩክን የሚሄድበት ማለት ነው። እና ደውሎ ና ሲለው እኔ እንቅልፍ እንቅልፍ እያለኝ ነው፣ ልተኛ ነው፣ ወደ ቤት ልገባ ነው። እሺ ቡና ይምጣልህ ሻይ ይምጣልህ ይለዋል። ሻይም ቡናም አልፈልግም። እንግዲያማ ሀይሚ ትምጣልህ ሲለው በቃ ሀይሚን አምጡልኝ፣ ሀይሚ ከመጣች እነቃለሁ አላለም። በጣም ነው የሳቅኩትና ከዛ አሁን በቃ ቪዲዮ እየሰሩ እንቅልፍ የመጣ አለ። በቃ ተኛ ምናምን ተባለ ብሩክ ማለት ነው። እና እሺ በቃ ተኛ አለችው ሀይሚ ከምን ለይት ልተኛ እያለ እሱም ሲለው ነበር። ታቀፊውና ይተኛል አለም ሀሰን። ኧረ ሀሰን እኮ ወይኔ ወይኔ። እሺ አሁን ብሩክን ታስተኛለሽ የሚለበስ ብርድ ልብስ ላምጣ ወይስ ቤተሰቦችን ሰላም ታያቸዋለሽ አላለም። በሳቅ ነው የሞትኩ እግዚአብሔርን እኔ በጣም ነው የሚያስቀኝ ሀሰን እና በጣም ከሚባለው በላይ ማለት ነው። ዛሬ ደግሞ እነ ሙቪ እና ደግሞ አላዛር ሄሉ ሆነው መጥተዋልና በአዲስ ቪዲዮ ምርጥ ቪዲዮ ሰርተዋል። እንግዲህ በጣም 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 እንግዲህ ሄሉን አላዛር እንዴት እንደገለጻት በስማም በቅርብ ቀን 3 ወር ነው ከተገናኘን ብላለች እና በዚች 3 ቀን ውስጥ እንግዲህ ያው አብረው ሁሉንም ነገር ስለሚያወሩ በሚገርም ሁኔታ ስለ ሄሉ ጠይቆት ምን ያህል ታውቃለህ ብሎት ያው እንግዲህ ሙቪ በደንብ ነው የሚያውቃት ሄሉንና እንግዲህ አላዛርን ጠይቆት ነበር። አላዛር ደግሞ እሱ በሚያውቃት ልክ በሚገርም ሁኔታ ነው ሄሉን የገለጻትና እሷ ደግሞ እሱን ግለጪው ስትባል ለእኔ ያደረገልኝ ነገር መልካም ነገር አለ። አሁን ላይ ግን ገና ስለሆነ ትውውቃችን ይሄ ነው ብዬ መግለጽ አልችልም፣ ምክንያቱም በቅርብ ቀን የማውቀው ነው ብላለች ማለት ነው። እንግዲህ ሰው የመሰለውን ነው የሚናገርና ሄሉዬ እንግዲህ አላዛርን የመሰለ ምርጥ ልጅ ከጎንሽ ስላለ ደስተኛ ሆነሽ ቪዲዮሽን ልትሰሪና ልትበረታች ይገባሻል ማለት ነው። ውዴ ቻናል ቤተሰቦች ስለምትከታተሉኝ እጅግ በጣም አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ።